السلام عليكم ورحمة الله وبركاته። ውድ ሀገሬ ልጆች እንደት ናችሁ? ሰላም ናችሁ? እኔ ሰላም ነኝ الحمد لله رب العالمين። ዛሬ የመጣሁበት በመጀመሪያ ተረት እነግራችኋለሁ። እሱ ምንድነው? ሰው ጥሪ ቢሏት ራሷ መጣች የሚባል ነገር አለ። በተለይ የመዳም ቅመሞች ማለት ነው። የመዳምዬ ቅመሞች እዚህ ጋር ልንደማመጥ ይገባል። እህቶቼ፣ የሀገሬ ልጆች፣ እኔ መናገር የምፈልገው ነገር በቃ ውስጤ እንትን ያለኝ ነገር ነው፣ ከራሴ ጋር ያታገለኝ ነገር ነው እና መናገር አለብኝ ብዬ ስላመንኩበት ነው ማለት ነው። እሱም ምንድነው? በተለይ እኛ ሙስሊሞች ሳናስበው ወደ ፖለቲካ፣ ወደ ዘር፣ ወደ ብሔር እየሄድን ነው፣ ግን አልታወቀንም፣ አልመሰለንም። ምን አለ መሰላችሁ፣ እሳትና ውሃ እያሳሳቀ ይወስዳል ነው፣ ገደልና ውሃ እያሳሳቀ ይወስዳል ይባላል። እኛንም ዘረኝነትና ፖለቲካ እያሳሳቀ ከመዳም ቤት አባሮ ሊከተን ነው ወደ ራሱ ማለት ነው። ስለዚህ እህቶቼ ልብ ልትሉት የሚገባው ነገር ምን አለ መሰላችሁ? ረሱል ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብ ናት ብለዋል እያልን ለሌሎቹ እህቶቻችን እንናገራለን። ግን እኛው ደግሞ ዘረኝነት ውስጥ እንገኛለን። እሱ ምንድን ነው? አማራ ሲገደል ለአማራው እንወግናለን፣ እኛ አማራ ከሆን። እኛ ኦሮሞ ከሆን ደግሞ ኦሮሞ ሲገደል ለኦሮሞ እንወግናለን። ትግሬው ሲገደል ትግሬ ከሆን ለትግሬው እንወግናለን። እኔ ሜዳ ላይ እያየኋቸው ያሉ ነገሮች ናቸው። በ comment ም ሆነ በድምፅም የማያቸው ነገሮች በቃ ለብሔራችን ሁላችንም እየወገን ነው። ግን እስካሁን እኔ የተሰማኝ ነገርና በቃ ለህሊና ጥያቄ የሆነብኝ ነገር አንድም ሰው ለሰው ልጆች በቃ ለሰው ልጅ ፍትህ፣ እንዴት የሰው ልጅ ይሞታል? የሰው ልጅ በግፍ መገደል የለበትም፣ የሰው ልጅ ደሙ ደመ ከልብ መሆን የለበትም ብሎ ፍትህ የጠየቀ አላየውም፣ አልሰማሁም እስካሁን። እናንተ አይታችሁ ሰምታችሁ ከሆነ ለእኔ ማሳውቁኝ። የህሊና በሽታ ሆኖብኛል ይሄ ነገር ማለት ነው። ምክንያቱም አንድም ሰው የሰው ልጅ መሞት የለበትም፣ በግፍ መገደል የለበትም ብሎ የተከራከረ አላየሁም። በቃ ክርክሩ ሁሉ አማራ እንዴት ይገደላል፣ ኦሮሞ እንዴት ይገደላል፣ ስልጤው እንዴት ይገደላል፣ ትግሬው እንዴት ይገደላል። በቃ ሁሉም ለራሱ ወገን ወግኖ መከራከር ብቻ። ለምን? ሁሉም ሰው በኒ አደም ነው። ሁላችንም የበኒ አደም ልጆች ነን። ሁላችንም ካፈር ነው የተፈጠርነው። የበኒ አደም ልጆች እስከሆን ድረስ እኩል ነን። እኩል የሚያደርጉን ነገሮች ደግሞ ሞት እኩል ያደርገናል። የበኒ አደም ልጆች መሆናችን እኩል ያደርገናል። ከአፈር መፈጠራችን እኩል ያደርገናል። ብዙ ነገሮች እኩል የሚያደርጉን ነገሮች አሉ። ስለዚህ የራሳችን ወገን ኦሮሞ ሲገደል እኛ ኦሮሞ ከሆን ለኦሮሞ ከወገን፣ ትግሬው ሲገደል ለትግሬው ከወገን፣ አፋሩ ሲገደል ለአፋሩ ከወገን፣ እሺ ለሰው ልጆች መቼ እንወግን? በቃ እንዴት ብሎ ስብዕና ይሰማን? ረሱል ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብ ናት ብለው እናወራለን። እሺ መቼ እንተግብረው? ተግባሩ መቼ ይተግበር? በአፋችን ብቻ ረሱል ብለዋል እያለን መናገር ብቻ፣ ግን ተግባር ላይ የለንም። ትግሬ ከተነካብን እኛ ትግሬ ከሆን እንዴት ትግሬው ተነካ ብለን እሪካን። ኦሮሞ ሲነካብን እኛ ኦሮሞ ከሆን ለኦሮሞ እሪካን። ለራሳችን ብሔር ብቻ እሪካን። ታዲያ ለሰው ልጆች መቼ እንከራከር? መቼ በቃ ለሰው ልጆች ፍትህ መቼ እንጠይቅላቸው? ለሰው ልጅ ብለን መቼ ይሰማን? ሀቂቃ በጣም የሚያሳዝን ጊዜ ላይ እየደረስን ነው ያለነው። በጣም የሚያሳዝን ጊዜ። እንዴት ሰው ለብሔሩ ብቻ ይወግናል? የሌላው ብሔር ወገኔ ነው፣ ደሜ ነው፣ ስጋዬ ነው ብሎ መከራከር እንዴት ይከብደዋል? በተለይ እኛ ሙስሊሞች ረሱል ያሏትን ብቻ በአፋችን እንናገራታለን፣ ተግባሩ ላይ እንደ ዜሮ እንሆናለን። ሁላችንም ደግሞ ጥርግ ብለን ወደ ፖለቲካ እየገባን ነው። ሁላችንም የመዳም ቅመሞች ፖለቲካ እንኳን ለኛ ለአሜሪካን ዳያስፖራዎችም አልበጃቸውም፣ ለኢትዮጵያም ፖለቲከኞች አልበጅም። ፖለቲካ ማለት ነው ያጠፋናል እንጂ አይበጀንም። ስለዚህ በምላሳችን ብቻ ረሱል ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብ ናት አትሞክሯት ብለዋል እያልን ከማውራት እንተግብረው። የኦሮሞ ወንድሜ ሲገደል ፍትህ እንበልለት። የትግሬው ወንድሜ ሲገደል ፍትህ እንበልለት። የአማራው ወንድሜ ሲገደል ፍትህ እንበልለት። ለምን የራሳችን ብሔር ብቻ ሲገደል ያዙ ይልቀቁኝ እንላለን? እነዛስ ጎረቤቶቻችን፣ እህቶቻችን፣ ወንድሞቻችን አይደሉም? ናቸው። እንዴት ለሰው ልጅ ነፍስ ለበኒ አደም ልጆች እንዴት አንከራከርም? ህሊና የሚባል ነገር እንደሳ አይሰማንም። ሁላችን የሚያደረብን ለራሳችን ብሔር መወገን ብቻ፣ ለራሳችን ብሔር ማልቀስ ብቻ፣ ለራሳችን ብሔር ማዘን ብቻ። እሺ ሌላውስ ማን ይዘንለት? ማን ይቆርቆርለት? ማን ይታመምለት? ማን ያልቅስለት? ማን ፍትህ ይጠይቅለት? የገዛ ብሔሩ። መቼም ማንም ሰው ብሔሩን መርጦ አልተወለደም። ብሔሩን መርጦ የተወለደ የለም። ስለዚህ የመዳም ቅመሞችዬ ቆም ብላችሁ ለማሰብ ሞክሩ። ሁላችንም ለብሔራችን ከመወገናችን በፊት ፍትህ ስንጠይቅ ለሰው ልጆች ለአደም ልጆች ብለን ፍትህን ጠይቅ ባካችሁ ሁላችሁም። የኛ የኢትዮጵያ ችግር እንደሆኑ ዛሬም በፊትም ወደፊትም አላህ ሱብሃነሁ ወተዓላ በቃ ይበለን እንጂ የሚያቆም አይመስለኝም። ይሄ ጉድ እያለ ግን አላህ ሱብሃነሁ ወተዓላ አሊ ኩል ሸይን ቀድር፣ ሁሉንም ነገር በሰከንድ መቀያየር ይችላልና እሱ ነገሮችን ወደ መልካም ነገር ይቀይርልን። አላህ ፍትህን ያምጣልን። ግን ምንም ነገር ሲፈጠር እኔ ከጎረቤቶች ጋር ካልሆንኩኝ፣ ካልወገንኩ፣ ለጎረቤቶች ካላገዝኩ፣ ለጎረቤቶች ፍትህ ካልጠየቅኩ እኔ ምኑን ሰው ነኝ? ለራሴ ብቻ፣ ለራሴ ወገን ብቻ ራስ ወዳድ እኮ ማለት ነው። ራሱን የሚወድ ሰው ደግሞ የወደፊት ተስፋ የለውም። ተስፋው እያጠረ እያጠረ ይሄዳል። ተስፋ እኮ እድሜ ይቀጥላል። ስለዚህ እኛ ለሌላ ሰው ስንኖር፣ ለጎረቤታችን ለወገኖቻችን ስንኖር ነው ተስፋ የሚኖረን፣ እድሜያችን የሚቀጥለው፣ ደስታ የምናገኘው። ስለዚህ የራሳችን ወገን ሲጎዳ ብቻ እሪ ማለት ማልቀስ፣ ያዙ ይልቀቁኝ ማለት የለብንም። ሌላውም ወገን ሲጎዳ ፍትህን ጠይቅለት፣ ፍትህን ጠያቂዎች እንሁን። ግዴታ እኔ የራሴ ቤት አንኳኩቶ እስከሚመጣ አንጠብቅ ነው የምላቸው። እኛ እዚህ ያለነው በመዳም ኢንተርኔት የፈለግነውን ሀሳብ እንደ ልባችን እንናገራለን። የፈለግነውን ሀሳብ እንደ ልባችን እንናገራለን። ግን ይሄኛ ዛሬ የተናገርነው ሀሳብ አገራችን ላይ ተጽዕኖ እንደማይፈጥር ምን ማረጋገጫ አላችሁ? እኛ የመጣልንን እንዘላብዳለን፣ እንናገራለን። ለሀገራችን ችግር እንደማይሆን ግን ምን ማረጋገጫ አለን? ምንም ማረጋገጫ የለንም። ምናልባትም የአንድኛችን ሀሳብ ለሌላ ሰው የአእምሮ እንትኑ የአእምሮ ችግር ሊፈጥርበት ይችላል። ለሀገራችን ብጥብጥ ሊሆን ይችላል። ዛሬ ኢንተርኔት በሁሉም ሀገር አለ። የአንደኛችን ሀሳብ ለሌላ መበጥበጫ፣ ሰላም ማሳጫ ሊሆን ይችላል እና ስለዚህ ቃላቱን ብቻ ረሱል ከልክለዋል፣ ረሱል ራቁ ብለዋል፣ ረሱል ጥንብ ዘረኝነት ጥንብ ናት ብለዋል ብለን ከመስበካችን ይልቅ እንተግብረው፣ ተግባር ላይ እናውለው እንጂ በ comment ይሄ ስሙ ማነው አንጡልኝ StreamYard በሚባለው እየወጣን ብቻ ስለ ወገናችን ስለ ዘራችን ስለ ወገናችን ስለ ዘራችን፣ لا حول ولا قوة إلا بالله العلي العظيم። መጨረሻው ዘመን በጣም የሚያስጠላ ነው ወላሂ። እንደ ሰው ለራሴ ለራሴ ይላል። يوم القيامة ነፍሴ ነፍሴ እኮ ነው ይሆን ነው ማለት ነው። እና ሁላችንም ቆም ብለን እናስታውስ። ራሳችሁን ፈትሹ። እኔ ምን እያወራሁ ነው? ምን እየተናገርኩ ነው? ምን እየተገበርኩ ነው ብላችሁ ለመፈተሽ ሞክሩ። እኔ ብዙ ልጆች ስላየሁ ነው። ረሱል ጥንብ ናት ብለዋል፣ ዘረኝነት ጥንብ ናት ብለዋል ይሉና ዞር ብለው እንደ ወገኔ ተገሉ፣ እንደ ወገኔ እንደዚህ ብሉ ከኔ ከራሴ ጀምሮ ማለት ነው። ግን ቆም ብለን እናስብ። ሰው ሆኖ የማይለወጥ የለም። እንቀየር፣ እንለወጥ። ይሄ ነገር ይቅርብን፣ እዚህ ላይ ይቁም። አይደለም እኛ የመዳም ቅመሞች ስለ ዘረኝነት አውርተን አገር ቤት የሚያሉት አውርተው አውርተው ለወጣቱ ጦስ ነው የሆነው። ወጣቱ አለቀ። ወገኖቻችን፣ ዘመዶቻችን አለቁ። እናት አባቶቻችን ተጨረሱ። ለምን ይሄ አክቲቪስት ነኝ ምናቪስት የሚሉት ስራ በራሳቸው ጊዜ የእንትና ሰላማዊ አውጭ ነኝ የማን አውጭ ነኝ እያሉ ያስጨረሱት የገዛ ወገኖቻችንን የገዛ እህት ወንድሞቻችንን እንጂ ምንም አልጠቀሙንም ለኛ። እንደውም ለቅሶና ሀዘን የፈጠሩብን። ስለዚህ እዛ ሀገር ቤት የሚበጠብጡት ይበቃሉ።
እኛ እዚህ የመዳም ኢንተርኔት ተመቸን ብለን ወገኖቻችንን አንበጥብጥ፣ ቅንጭላታቸውን አናዙር። እኛ ዛሬ ወጥተን የምንዘላበደው ለሀገራችን ጠንክ ሊሆን ይችላል እና የምንሰራውንም የምንናገረውንም ነገር በመልካም በመልካም ነገር ብናደርገው ጥሩ ነው። ጥሩ ጥሩ ነገር ለመስራትና ለመናገር እንሞክር እላለሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ይብዛ። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። ለሀገራችን ዱዓ እናድርግ፣ ዱዓ እንደራረግ። እናት አባቶቻችን ጭንቅ ላይ ናቸው። እኛ ኢንተርኔት ስላገኘን ብቻ የፈለግነውን ነገር መናገራችን ይቁም። እያስተዋልን መናገር እንሞክር እላችኋለሁ።